የተጫዋቾች ዝውውር በስፋት የሚደረግበት July ወር ከገባ ዛሬ 22ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ማክሰኞ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደርስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ በዚህ ሳምንት ለአርሰናል ሊፈርም ይችላል። ስዊድናዊ አጥቂ ቪክተር ዮኬሬሽ ወደሚፈልገው አርሰናል ይዘዋወራል ተብሎ የተጠበቀ ሳምንታት አልፈዋል። ነገር ግን ምሽቱን ፉትቦል ለንደን ይዞት በወጣው መረጃ መሰረት መድፈኞቹ ዮኬሬሽን ስምምነት በዚህ ሳምንት ያጠናቅቃሉ ተብሎ ይጠበቃል። ፋብሪዚዮ ሮማኖም እንደገለጸው ምሽቱን ሁለቱ ክለቦች ከስምምነት እየደረሱ ነው። በቀጣይ ቀናት ድርድር እንደሚጠናቀቅ ተስፋ አለኝ፣ መረጃም ደርሶኛል ሲል ፋብሪዚዮ ሮማኖ ተናግሯል። አርሰናል በዝውውር መስኮቱ እስካሁን ማርቲን ዙቢሜንዲን፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድና ኖኒ ማዱኬን አስፈርሟል። ቢሆንም ተጨማሪ ተጫዋቾችን ማምጣት እንዳለባቸው የክለቡ አሰልጣኝ ሚኬል አርቴታ ተናግረዋል። ለዝውውር መስኮቱ ብዙ ጊዜ ይቀረዋል። አሁንም ጥረት እያደረግን ነው። የተጫዋቾች እጥረት አለብን። ቡድኑ ለማጠናከር አሁንም ፊርማዎችን እናካሄዳለን በማለት አርቴታ ተናግረዋል። አርሰናል ታዲያ ቪክተር ዮኬሬሽን በዚህ ሳምንት ለማስፈረም ተስፋ ያደረገ ሲሆን በ63.7 ሚሊዮን ፓውንድ ከስፖርቲንግ ጋር ተስማምቷል። ነገር ግን ለተጫዋቹ ስፖርቲንግ በሚፈልገው 8.4 ሚሊዮን ፓውንድ ተጨማሪ ክፍያ እስካሁን ዝውውሩ እንዳይፈጸም ምክንያት ሆኗል። የሆነ ሆኖ አርሰናል ስዊድናዊውን አጥቂ ቪክተር ዮኬሬሽን የግላቸው ለማድረግ እየሰሩ መሆኑን ፉትቦል ለንደን ገልጿል። እንዲሁም የዘ ታይምስ ጋዜጠኛ የሆነው ጋሪ ጃኮብስ እንደገለጸው ቪክተር ዮኬሬሽ በዚህ ሳምንት ዝውውሩን አጠናቆ በኤዥያ የሚገኘው የአርሰናል ስብስብ ሊቀላቀል ይችላል ብሏል። በተጨማሪም ለአርሰናል ቅርብ የሆነው የዘን ስፖርት ጋዜጠኛና ጸሐፊ ጆርዳን ዴቪስ እንደገለጸው ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር ተጠናቋል የሚባልበት ደረጃ ላይ እየደረሰ ነው። አርሰናል አሁን ላይ ሙሉ ትኩረቱ የቪክተር ዮኬሬሽን ዝውውር ማጠናቀቅ እንደሆነና አንዳንድ ተጫዋቾችን መሸጥ እንደሆነ ፋብሪዚዮ ሮማኖ ተናግሯል። መድፈኞቹ በዚህ የዝውውር መስኮት ይሸጧቸዋል ተብለው ከሚጠበቁ ተጫዋቾች መካከል ፋቢዮ ቪዬራ እና ዚንቼንኮ ግንባር ቀደሞቹ ናቸው። ሞስኬራ ወደ ኤዥያ እንደሚጓዝ ተገልጿል። ስፔናዊ የመሃል ተከላካይ ክርስቲያን ሞስኬራ ወደ አርሴናል ለመዛወር የወረቀት ስራዎችን የጨረሰ ሲሆን በቀጣይ የአርሰናልን ስብስብ እንደሚቀላቀል ተገልጿል። ለአርሰናል ቅርብ የሆኑ ምንጮች ባጋሩት መረጃ መሰረት ሞስኬራ ወደ አርሴናል የሚያደርገውን ዝውውር ለመፈጸም የወረቀት ስራዎችን የጨረሰ ሲሆን ተከላካዩ ለቅድመ ውድድር ዘመን ዝግጅት በሲንጋፖር የሚገኘውን የአርሰናል ስብስብ ዛሬ አሊያም በቀጣይ ቀናት እንደሚቀላቀል ገልጸዋል። አርሰናል በቀጣይ የአጥቂ አማካይ ማስፈረም ይፈልጋል። ቡድኑን በስፋት እያጠናከረ ያለው አርሰናል በቀጣይ የአጥቂ ስፍራውን ለማጠናከር የአጥቂ አማካይ ለማስፈረም እንደሚሰራ ፋብሪዚዮ ሮማኖ ገልጿል። ፋብሪዚዮ ሮማኖ ትናንት ምሽት በዩቱብ ገጹ ባጋራው መረጃ መሰረት አርሰናል የቪክተር ዮኬሬሽን ዝውውር ካጠናቀቀ በኋላ የአጥቂ አማካኝ ወደ ማስፈረም ፊቱን ያዞራል። መድፈኞቹ ለዚህም ስፍራ እንደ አማራጭ የሚመለከቱት ክሪስታል ፓላሱ ኢብሪቼ ኢዜ እና ዣቪ ሲሞንስ ቢሆንም ዣቪ ሲሞንስ ከቼልሲ ጋር ንግግር መጀመሩን ተከትሎ አርሰናል ኢዜ ላይ ማተኮሩ ተገልጿል። ጃኮብ ኪዊየር በዚህ የክረምት የዝውውር መስኮት አርሰናል ይለቃል ተብሎ እንደማይጠበቅ ሳም ዳን ዘግበዋል። የወደፊቱ ቡካዮ ሳካ የተባለው ባለተሰጥኦ የ17 ዓመቱ ታዳጊ ሌዊስ ዜቪች ጆን በአርሰናል ቤት የመጀመሪያ ፕሮፌሽናል ኮንትራቱን ፈርመዋል። ወደ ማንቸስተር ዩናይትድ ቤት ስናልፍ በቅድሚያም ማንቸስተር ዩናይትድ በይፋ ተጫዋች አስፈርሟል። ማንቸስተር ዩናይትድ ብራያን ምቤሞን ከብሬንትፎርድ ማስፈረማቸውን በይፋ አስታውቀዋል። ቀይ ሰይጣናቱ ብራያን ምቤሞን 71 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት አስፈርመዋል። ማንቸስተር ዩናይትድ 65 ሚሊዮን ፓውንዱን በአራት ጊዜ እንደሚከፍሉ ሲገለጽ 6 ሚሊዮን ፓውንድ በጉርሻ መልክ ይከፍላሉ። ካሜሩናዊ የፊት መስመር ተጫዋች ብራያን ምቤሞ በክለቡ እስከ 2030 የውድድር ዘመን ለ5 ዓመታት የሚያቆየውን ኮንትራት ፈርሟል። ለማንቸስተር ዩናይትድ የመፈረም እድል እንዳለ ሳውቅ ህልሜ ለሆነው ክለብ የመጫወት እድሉን ተጠቅሜያለሁ ሲል ብራያን ምቤሞ ፊርማውን ለቀይ ሰይጣናቱ ካኖረ በኋላ ተናግሯል። ዩናይትድ ሼሽኮን ለማስፈረም እየሰራ ነው። በክረምቱ የዝውውር መስኮት ማቲያስ ኩኛና ብራያን ምቤሞን ያስፈረመው ማንቸስተር ዩናይትድ ቀጣይ ኢላማቸው አድርገው ቤንያሚን ሼሽኮን ለማስፈረም እየሰሩ እንደሆነ የክለቡ ቅርብ ምንጮች ገልጸዋል። ሩበን አሞሪም የማቲያስ ኩኛና ብራያን ምቤሞን መምጣት ተከትሎ ሌላ ትልቅ ተጫዋች ማስፈረም ይፈልጋሉ። አርቢ ላይፕዚግ ስሎቬኒያዊ አጥቂ ለመልቀቅ ከ65 ሚሊዮን ፓውንድ በላይ እንደሚፈልጉ ተገልጿል። የዩናይትድ ኢላማ የሆነው አጥቂ ዋጋ ተተምኖለታል። በማንቸስተር ዩናይትድ የሚፈልገው ሴኔጋላዊ የቼልሲ አጥቂ ኒኮላስ ጃክሰን በክለቡ የዝውውር ሂሳብ ስንት እንደሆነ ተገልጿል። ቼልሲዎች አጥቂውን ለማንኛውም ክለብ ለመሸጥ ከ80 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ እንደሚፈልጉ ስካይ ስፖርት ዘግቧል። ታዲያ ማንቸስተር ዩናይትዶች በአጥቂው ዝውውር ሂሳብ ደስተኛ እንዳልሆኑ ቤን ጃኮብስ ገልጸዋል።
ማንቸስተር ዩናይትድ የአስቶን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን በውሰት ለማስፈረም ያደረጉት ሙከራ ሳይሳካ ቀርቷል። ማንቸስተር ዩናይትድ በቀጣይ በረኛ፣ የተከላካይ አማካኝና አጥቂ ማስፈረም ዋነኛ እቅዱ እንደሆነ ዴቪድ ኦርንስታይን ተናግሯል። ቀይ ሰይጣናቱ አሌሃንድሮ ጋርናቾን ለመሸጥ 40 ሚሊዮን ፓውንድ እንደሚፈልጉ ቴሌግራፍ አስነብቧል። ቼልሲ የተጫዋቹ ቀዳሚ ፈላጊ ክለብ ነው። ጄደን ሳንቾ የዩቬንቱስን ተጫዋች ለመሆን እንዳልተቃረበና በዝውውር ድርድሩ ላይ ችግር እንደተፈጠረ ዴቪድ ኦርንስታይን ገልጿል። ሜል ስፖርት እንደዘገበውም ከሆነ ማንቸስተር ዩናይትድ ጄደን ሳንቾን ዳግም ለሌላ ክለብ በውሰት ለመስጠት ዝግጁ ነው። ራስመስ ሆይሉንድ በዚህ የክረምት የዝውውር መስኮት ማንቸስተር ዩናይትድ የሚለቅበት እድል ሰፊ ስለመሆኑ ተዘግቧል። ማንቸስተር ዩናይትዶች የጋላታሳራይ አማካኝ ገብርኤል ሳርን ለማስፈረም 26 ሚሊዮን ፓውንድ ሊያቀርበው እንደሆነ የቱርኩ ሚዲያ አክሳም ዘግበዋል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ ከዣቪ ሲሞንስ ጋር ንግግር ጀምሯል። የኤንዞ ማሬስካ ቡድን ቼልሲ ከአርቢ ላይፕዚግ ኔዘርላንዳዊውን ተጫዋች ዣቪ ሲሞንስን ለማስፈረም ከተጫዋቹ ተወካይ ጋር ንግግር መጀመሩ ተዘግቧል። የጀርመን ሚዲያዎች ይዘውት በወጡ መረጃ መሰረትም ትናንት አመሻሽ ላይ በቼልሲና በአርቢ ላይፕዚግ አማካኝ ዣቪ ሲሞንስ ተወካይ መካከል ድርድር መካሄድ ተጀምሯል። ሰማያዎቹ ጥያቄ ከማቅረባቸው በፊት ከኔዘርላንዳዊ international ጋር የቃል ስምምነት ላይ ለመድረስ እየሰሩ ነው። አርቢ ላይፕዚግ ተጫዋቹን ለመሸጥ 60 ሚሊዮን ፓውንድ ቢፈልግም ቼልሲዎች ግን ከዚህ ባነሰ የዝውውር ሂሳብ ዝውውሩን ለመፈጸም እንደሚፈልጉ ተሰምቷል። በተጨማሪም ኢንተር ሚላን ተጫዋቹን ለማስፈረም ፍላጎት ማሳየቱ ተዘግበዋል። ሪናቶ ቬጋ ለአትሌቲኮ እሽታውን ገልጸዋል። የቼልሲ ተከላካይ የሆነው ሪናቶ ቬጋ አትሌቲኮ ማድሪድ ለመቀላቀል ፈቃደኛ እንደሆነ መግለጹን ፋብሪዚዮ ሮማኖ ተናግሯል። ቼልሲ ፖርቹጋላዊ ተከላካይ ለመልቀቅ 40 ሚሊዮን ዩሮ እና ተጨማሪ ክፍያ እንደሚፈልግ ተነግሯል። ወደ ሊቨርፑል ቤት ስናመራ በቅድሚያ ኢኪቲኬ ዛሬ የሕክምና ምርመራውን ያደርጋል። ሊቨርፑል የፍራንክፈርት አጥቂ የሆነውን ኡጎ ኢኪቲኬን ለማስፈረም የተስማማ ሲሆን ለአጥቂው የሕክምና ምርመራ ዛሬ እንደሚያደርግ ፋብሪዚዮ ሮማኖ ተናግሯል። ቀዮቹ ኢኪቲኬን በ95 ሚሊዮን ዩሮ ከተጨማሪ ክፍያ ጋር ለማስፈረም ሲስማሙ ፈረንሳዊ አጥቂ በቀያዮቹ ቤት እስከ 2021 የሚያቆየውን የ6 ዓመት ኮንትራት ይፈርማል። አጥቂው ለቅድመ ውድድር ዘመን ዝግጅት ወደ ኤዥያ በሚጓዘው የቀያዮቹ ስብስብ ውስጥ እንደሚካተትም ተገልጿል። ሪያል ማድሪድ ኮናቴን ለማስፈረም ንግግር ሊጀምር ነው። ሪያል ማድሪድ ኢብራሂማ ኮናቴን ለማስፈረም ከሊቨርፑል ጋር ንግግር ለመጀመር በዝግጅት ላይ መሆናቸውን ሌኪፕ ዘግቧል። ሊቨርፑል ኢብራሂማ ኮናቴ በሚቀጥለው ዓመት ኮንትራቱ ስለሚጠናቀቅ በነፃ እንደሚያጣው ያውቃል እና ተጫዋቹን አሁን መሸጥ እንደማይፈልግ በሚቀጥሉት ሳምንታት እንደሚያሳውቅ ተነግሯል። ሊቨርፑል ሮድሪጎን የማስፈረም ፍላጎቱ ጨምሯል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ሉዊስ ዲያዝን የሚለቅ ከሆነ ሮድሪጎን ማስፈረም ተቀዳሚው ስራ አድርጎ እየሰራ መሆኑን ቲቢአር ፉትቦል ዘግቧል። ታማኝነት ያለው እንግሊዛዊ ጋዜጠኛ ቤን ጃኮብስ እንደገለጸው ከሆነ ሪያል ማድሪድ ለሮድሪጎ ዝውውር 90 ሚሊዮን ዩሮ ይፈልጋሉ። የሊቨርፑል ታማኝ የዜና አውታር የሆነው ሊቨርፑል ኢኮ ባወጣው መረጃ መሰረት ሊቨርፑል ሉዊስ ዲያዝን ክለቡ የሚለቅ ከሆነ ሮድሪጎን ማስፈረም ተቀዳሚ ስራቸው ነው የሚሆነው። የኑኔዝ ቆይታ አጠራጣሪ ሆኗል። ኡራጓዊው አጥቂ ዳርዊን ኑኔዝ በሊቨርፑል ያለው ቆይታ አጠራጣሪ መሆኑን እና በክረምቱ የዝውውር መስኮት ከቀዮቹ ጋር የመለየት እድሉ ከፍ ያለ እንደሆነ ቤን ጃኮብስ ተናግሯል። ቤን ጃኮብስ ትናንት ምሽት በዩቲዩብ በቀጥታ ስርጭት ባጋራው መረጃ መሰረት ኡጎ ኢኪቲኬ ሊቨርፑልን መቀላቀሉ የኑኔዝ ቆይታ ላይ ትልቅ ተጽዕኖ ስላለው ኑኔዝ ሊቨርፑልን የመልቀቅ እድሉ ሰፊ ነው። ሌሎች በቀያዮቹ ቤት ያላቸው ቆይታ አጠራጣሪ የሆኑ ተጫዋቾች ስንመለከት በቅድሚያ የሚነሳው ፌዴሪኮ ቼዛ ሲሆን ቀያዮቹ ወደ ኤዥያ በሚጓዘው ስብስባቸው ውስጥ ራሱ አላካተቱም። አትላንታ ለተጫዋቹ 12 ሚሊዮን ዩሮ ለማቅረብ በዝግጅት ላይ ነው። ሊቨርፑልም ያንን ጥያቄ ለመቀበል ዝግጁ እንደሚሆን ይጠበቃል። ሌላኛው ባየር ሙኒክን ለመቀላቀልና ሊቨርፑል ለመልቀቅ የሚፈልገው ሉዊስ ዲያዝ በሊቨርፑል ቤት ይቆያል ተብሎ አይጠበቅም። ሚሎስ ኬርኬዝ አንፊልድ መድረሱን ተከትሎ የአንዲ ሮበርትሰን እና ኮስታስ ሲሚካስ ቆይታ አጠራጣሪ እንደሆነም ተገልጿል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን ስንመለከት ማንቸስተር ሲቲ በረኛ ለማስፈረም ጥያቄ ሊያቀርብ ነው። የቡድኑ ቁጥር አንድ ግብ ጠባቂ የሆነውን ኤደርሰን ሞሬስ ወደ ጋላታሳራይ ለመሄድ መቃረቡን ተከትሎ ማንቸስተር ሲቲዎች የፖርቶ በረኛ የሆነውን ዲያጎ ኮስታን ለማስፈረም እያሰቡ እንደሆነ ሜስ ፉትቦል ዘግቧል። ውሃ ሰማያዊዎቹ ለፖርቹጋል የግብ ጠባቂ ዝውውር 60 ሚሊዮን ዩሮ ለፖርቶ ለማቅረብ እያጤኑ እንደሆነ ዘገባው አያይዞ ገልጿል። ሲቲዎች በተጨማሪም የ21 ዓመቱን እንግሊዛዊ የበርንሌይ ግብ ጠባቂ ጄምስ ትራፎርድን ለማስፈረም መስማማታቸውን ፋብሪዚዮ ሮማኖ መግለጹ ይታወሳል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያ ሪያል ማድሪድ ወደፊት ሮድሪን ማስፈረም ፍላጎት አለው። ሪያል ማድሪድ የባላንዶር አሸናፊውን የማንቸስተር ሲቲ የመሃል ሜዳ ፈርጥ በቀጣይ ዓመት ለማስፈረም ማቀዳቸው ምንጮች ገልጸዋል። ሎስ ብላንኮቹ በቀጣይ ዓመት ሮድሪ ከጉዳቱ ሙሉ ለሙሉ አገግሞ ወደ ምርጥ ብቃቱ እንደሚመለስ ተስፋ ያደርጋሉ።
ቶትናም የማርክ ጉይ ፈላጊ ሆኖ ብቅ ብሏል። ዘ ቴሌግራፍ ይዞት በወጣው መረጃ መሰረት ቶትናም ሆትስፐርስ በሊቨርፑል የሚፈልገውን የክሪስታል ፓላስ ተከላካይ ማርክ ጉይን ለማስፈረም ፍላጎት አለው። የዩሮፓ ሊግ አሸናፊው ቶትናም ሆትስፐርስ እንግሊዛዊውን international ለረጅም ጊዜ ሲከታተሉ የቆዩ ቢሆንም በጥር የዝውውር መስኮት ለማስፈረም ያደረጉት ጥረት አልተሳካም ነበር። ነገር ግን ዘ ቴሌግራፍ ስፐርሶች ተከላካዩን በክረምቱ የዝውውር መስኮት ለማስፈረም ፍላጎት እንዳላቸው ተናግሯል። ኤሲ ሚላን ተጫዋች ለማስፈረም ተስማምተዋል። የጣሊያኑ ቡድን ኤሲ ሚላን የብራይተን የግራ መስመር ተከላካይ የሆነውን ፒርቬቼ ኢስቶፒናን ለማስፈረም ከሙሉ ስምምነት መድረሳቸውን ፋብሪዚዮ ሮማኖ አሳውቋል። ኤሲ ሚላን ለተጫዋቹ ዝውውር 17 ሚሊዮን ዩሮ በቀጥታ፣ 2 ሚሊዮን ዩሮ በቦነስ መልክ በድምሩ 19 ሚሊዮን ዩሮ የሚከፈል ስምምነት ላይ ደርሰዋል። ኢስቶፒና አሁን በቅርቡ ወደ ሳውዲ አልሂላል ያመራው ቲዮ ኤርናንዴስ ተተኪ ሆኗል። ሃንስ ፍሊክስ የዱምፍሪስ ፈላጊ ናቸው። የባርሴሎና አሰልጣኝ የሆኑት ሃንስ ፍሊክስ ባርሴሎና የኢንተር ሚላን የመስመር ተከላካይ የሆነውን ዴንዚል ዱምፍሪዝን እንዲያስፈርምለት ይፈልጋል ሲል ኤል ናኪዮል ዘግቧል። የስተርሊንግ ወኪል ክለብ እያፈላለገ ነው። የተጠናቀቀውን የውድድር ዘመን በውሰት በአርሰናል ያሳለፈው የቼልሲ ንብረት ራሂም ስተርሊንግ ወኪል አዲስ ክለብ እያፈላለገ ቢሆንም እስካሁን ድረስ ምንም አይነት የተጫዋቹ ፈላጊ ክለብ ሆኖ የመጣ የለም፣ ከፕሪሚየር ሊግም ከሌላም ሊግ። ቼልሲዎች በክረምቱ የዝውውር መስኮት የክንፍ አጥቂውን 10 ሚሊዮን ፓውንድ ለመሸጥ በይፋ ለገበያ ማቅረባቸው ተገልጿል። ወደ አጫጭር የዝውውር መረጃዎች አለፍኩ። ጆርንጂ ዶናሩማ ከፓሪስ ሴን ጀርመን የቀረበለትን አዲስ ኮንትራት ውድቅ ማድረጉን ጎል ኢጣሊ ዘግቧል። ሬድ ስታር ቤልግሬድ ማርኮ አርናቶቪችን ከኢንተር ሚላን በነፃ ዝውውር ማስፈረማቸውን ይፋ አድርገዋል። በቅርቡ ከኦባሜያንግ ጋር የተለያየው የሳውዲ ክለብ አልቃይዲሽ ጣሊያናዊውን የአትላንታ አጥቂ ማቴዎ ሬቴጊን ማስፈረሙን ይፋ አድርጓል። ፌነርባቼና ሰንደርላንድ ግራኒት ዣካን ለማስፈረም ጥያቄ ቢያቀርቡም በባየር ሊቨርኩሰን ውድቅ የተደረገባቸው ሲሆን ከሁለቱ ክለቦች አንዱ ዝውውሩን አሁንም ሊያሳካበት የሚችል እድል እንዳለ ፍሎሪያን ፕልተንበርግ ዘግቧል። እንግዲህ ውድ ተከታዮቻችን፣ እስካሁን ያስኩላችሁ የዝውውር ነክ መረጃዎች የእስካሁን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ማክሰኞ ይሁንላችሁ።